እንዴት አደራችሁ? ሁላችሁንም ሰላም ብያለሁ። የጌታ ስም የተባረከ ይሁን። በዚህ ማለዳ እግዚአብሔርን እንድናመሰግን እድል የሰጠንን እግዚአብሔርን አመስግነን እንጀምራለን። እንኳን ደህና መጣችሁ ወደዚህ መጣችሁ። ይህ የማለዳ ጸሎታችን ነው። በጌታ ፊት የምንሆንበት በጣም የተወደደ ልዩ ሰዓታችን ነው። ኢሳይያስ 53ን ከፍተን ነው ዛሬ የምናመሰግነው። መጽሐፍ ቅዱስ ኢሳይያስ 53 ላይ አድርጉና ጥቂት እጠብቃችኋለሁ። እስክትከፍቱት ክፍሉን እያነበብን ስለምንጸልይ ኢሳይያስ 53 ኢሳይያስ 53 ላይ ከፍተን ነው የምንጸልየው። እንኳን ደህና መጣችሁ እየመጣችሁ ያላችሁ። ኢሳይያስ 53 ላይ ከፍተን ነው የምንጸልየው። እሺ እንደከፈታችሁ አምናለሁኝ። እንደዚህ ይላል፣ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ያደቅቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜው ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞቹ ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። የእግዚአብሔር ስም ይባረክ።
እንግዲህ ይሄ ahead back almost 1500s back, half millennium የሚያክል ዓመታት በፊት ከመከናወኑ በፊት የተጻፈ ትንቢት ነው። ከብዙ ሺህ ዓመት በፊት፣ ይሄ ነገር ከመፈጸሙ ከብዙ ሺህ ዓመት በፊት፣ ከዛ ደግሞ የዛሬ 2000 ዓመት ይህንን እውነት ኢየሱስ ክርስቶስ ፈጽሞታል። እና አንዳንድ ጊዜ አንዳንድ ነገሮችን እንለምዳቸውና እንዘናጋለን። በዛ ጉዳይ ላይ መገረም ማለት ነው፣ መደነቅ እንዘናጋለን። ዛሬ እየተደነቅን እየተገረምን በዚህ ርዕስ እንድናመሰግን እፈልጋለሁ። እየተገረምን እየተደነቅን ለመሰላችሁ ሲጀምር እንደዚህ ይላል፣ የሰማነውን ነገር ማን አምኗል አለ። በእውነት እግዚአብሔር የማይታመን ነገር ነው ያደረገልሽ። እግዚአብሔር ለአንተ ያደረገልህ የማይታመን ነገር ነው። ማን አምኗል? ስለማይታመን ነገር ጌታ ስላደረገልን ስሙ ይባረክ። እስቲ ጻፉ፣ እስቲ የማይታመን ነገር ተደረገልኝ በሉ። ሃሌሉያ። ማን አምኗል የሰማነውን ነገር? ማን አምኗል? የእግዚአብሔር ልጅ ነው የመጣው ሊሞትልህ የሚለውን ማን አምኗል? ስለ ኃጢአተኞች ደሙን አፈሰሰ የሚለውን ማን አምኗል? እኔና እናንተን መረጠ የሚለውን ማን? ይሄ እኮ የማይታመን ዜና እኮ ነው። ለዛ እኮ ነው ከባድ የሆነው። ስለማይታመን ነገር ስላደረገልን ስሙ ይባረክ። This is not easy። ይሄ easy የሆነ news አይደለም። እሺ፣ እኛን የሚመለከት አስገራሚ የምስራች የሆነ ዜና ነው የሰማነው። የማይታመን ነገር እግዚአብሔር አደረገልን። Unbelievable የሆነ፣ unbelievable ስለሆነው ነገር እግዚአብሔር ስላደረገልን ዛሬ እግዚአብሔርን እናመሰግነዋለን። Wow! ይሄ ቀላል የጸሎት ርዕስ አይደለም። Unbelievable ነገር ያደረገላችሁን ሰው ምንድነው የምታደርጉለት? Unbelievable surprise ያደረጋችሁን ሰው እንዴት ነው thank you የምትሉት? እግዚአብሔር የማይታመን ነገር አደረገልን። ማን አመነ ይሄንን? የማይታመን ነገር ሆኖልሃል። የማይታመን ነገር ሆኖልሻል። እንዴት ነው የማይታመን ነገር ያደረገልን ሰው የምናመሰግነው? ልክ እንደዛ እግዚአብሔርን እናመሰግነዋለን። ሃሌሉያ! የማይታመን ነገር፣ wow! ኦ እግዚአብሔር ሆይ፣ ኦ እግዚአብሔር ሆይ እናመሰግናለን። እስቲ 2 ደቂቃ ስለማይታመን ነገር እግዚአብሔር ሆይ ስላረክልን እናመሰግናለን እያለን እናመስግነው። ኦ በእውነት ይህ የምስጋና መንፈስ ያገኛል። ስለማይታመን ነገር ያደረገልን ስለ ድነታችን። ኦ ማሃዶራ ባያ ዲያጋዶስ የመዳናችን ነገር፣ ኦ ላብራጋዶስ የማይታመን ነገር እግዚአብሔር ስላደረክልኝ ኤላ ባጋዶራ ላባሻና ማጋዶስ ኤላ ባጋዶራ ባጃና ማጋዶራ ላቦሳኔ የማይታመን ነገር፣ ኦ ራባግራባሳንዳላቦ ራባጋዶላቦ ያዲጋዶስ አኪላባየ የማይታመን ነገር ስላደረክልን እግዚአብሔር ስምህ ይባረክ። ማራባጋዶላቦ ሼዲያጋዶላቦ ጋዶ ማን አምኗል አለ። ማን አምኗል የሰማነውን ነገር? እግዚአብሔር ለማመን የሚከብድ ነገር ስላደረክልን ስምህ ይባረክ። አላብራሼዳ ላቦጋዶ ላባዲጋዶ ላቦራ ላቦ ሬባጋዶ ላባሻና ማጋዶ ላቦጋዶ ራባጋዶ ላቦጋዶ ላባሻ ማላብራሳንዶራ ላባያጋዶራ ላባራላቦራ ላቦራ ላቦ ራባጋዶ ላባባባባያ ጄላብራጋዶራ ላቦራ ላቦ እግዚአብሔር ሆይ ስለማይታመነው ነገር እግዚአብሔር ሆይ እናከብርሃለን፣ እናመሰግናለን። ማን አመነ የሰማነውን ነገር? ማን አመነ? እግዚአብሔር የማይታመን ነገር አደረክ። የማይታመን ነገር አደረክ በሕይወታችን ላይ፣ ለማመን የሚከብድ ነገር እግዚአብሔር ሆይ ማታና ማጄላ ብሮጋዶላ ኤክራባጂና ማጋዶላ ቦራ ሼላ ብራጋዶላ ቦራ ቦራ።
አራባሼዳ ላቦጋዶራ ላቦ ማግላባዶራ ላቦራ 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 ላቦ ኤክራባጂና ማጋዶላ ቦራ ላቦራ ላቦ ላብራሼዳ ላቦጋዶላ ቦራዲያ ገዳላቦራ ላቦጋዳ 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 ላቦ ሼማግላባጋዶ ላቦጋዳ ላቦጋዳ ላቦራ ላቦጋዳ ማያራቦ ሳካ።
እግሮቹ ስር ሆኜ ትእዛዙን ፈጽሜ ልኖር ነው ምኞቴ በቀረው ዘመኔ።
ራባዳጋዶላ ባሻንዳላባጋዴ ራባጋቶላ ባራጋቺና ማጋዶላ ቦሴንዳ ላብሮጋዶ። አባ እግዚአብሔር በእውነት የማይታመን ነገር ስላደረክልኝ አባ አመሰግናለሁ። ማን አምኗል? የሰማ የእግዚአብሔር ክንድ ለማ ተገልጧል። ክንዱ ስለተገለጠልን እግዚአብሔር እናመሰግናለን። በእውነት በሚያስፈልገን ሰዓት፣ በጠፋንበት፣ በሙታን ሰፈር፣ በሙታን መካከል ባለንበት ክንዱ ተገለጠልን ሊታደገን፣ ክንዱ ተገለጠልን ሊያድነን። እግዚአብሔር ሆይ በኢየሱስ ክርስቶስ ስለተሰራልኝ ስራ አመሰግንሃለሁ። በዚህ ማለዳ አላባጋዶራ ላባዲና ማጋዶራ ላቦጋዳ ላብሮጋዳባ ስላደረክልን ታላቅ ነገር፣ ይህ አስደናቂ ነገር ነው። ለማመን የሚከብድ ነገር ነው። እግዚአብሔር ለእኔ የተሰራው በ2000 ዓመት በፊት በመስቀል ላይ ያደረግከው እንግዳ ነገር ነው። እንግዳ፣ እኔ ተገርሜያለሁ። እግዚአብሔር ሆይ ይሄ ለማመን የሚከብድ ነው። ማን አምኗል? ኦባና ሀዱና ዲጋዶ አንደለበጀነ መዲያ ብራዲጋዶ ላቦራዲያና ማንደለበለበለበዲያ ጋዶ ላቦራዲያ። ሃሌሉያ፣ ሃሌሉያ። የማይታመን ዜና፣ የማይታመን ዜና፣ የማይታመን ዜና፣ የማይታመን ዜና፣ የማይታመን ዜና። አላትራባዲና ማግላ ባጋዱራ ላባዲያ ጋላቦራ ላቦራ ሼና ባጋዱራ ላባጋዲጋዶ ላባራዲያ ጋላቦራዲያ ግላባጋዳና ማንዳ ኤላብራሻዳ ባጋና ማዳጋላ ብሮጋዳ ላብሮጋዳ ሳኪላ ብራጋዶራ አያያራዲያና ማጋዳ ላባላራባዲያ ጋዳ ላባራዲያ ጋላቦ
የማመልከው አምላክ ሳይንስ አይጨብጠው
ላብራጋና ላቦ ሳንዴ ላብሮጋዶ ላብራጋዶራ
መንፈሳዊ አይደለም፣ ቃሉ ማግኘት ነው አውቀናል።
Oh yes, oh yes, oh yes. ኦ መንፈስ ቅዱስ፣ መንፈስ በእውነት እያመሰገንን ያለነው እግዚአብሔር የማይታመንን ነገር ስላደረገልን፣ ለማመን የሚከብድ ነገር ነው። መጽሐፍ ቅዱስ ነው የሚለው። ኢሳይያስ 53ን እያነበብን ነው፣ ጸሎት ላይ ያለ ነው። እንደዚህ ይላል፣ የሰማነውን ነገር ማን አምኗል? ማን አምኗል? ቀላል ነገር አይደለማ። የማይታመን ነገር ነው ያደረገልን። ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? Wow! እኛ አምነናል። እግዚአብሔር ያደረገልን ይህንን ሪፖርት አምነናል። ይህንን ሪፖርት አምነናል። ከሰማይ የመጣ የተዋረደ፣ የከበረ ግን የተዋረደ። አንድ ቪዲዮ እያየው ነበርና ኢየሱስ ልክ በጲላጦስ ፊት በቀረበ ጊዜ ትዝ ካላችሁ ደጋግሞ ሲጠይቀው መንግስቴ ከላይ ነው ብሎ ሲመልስለት ነበርና እንዴት how I wish ቪዲዮን ባሳያችሁ ለእናንተ። Wow. I wish ባሳያችሁ በጣም ደስ ይለኛል።
Anyways.
ምድርና ሰማይ ያበጀው ፈጣሪ አይመረመርም ገብቶ ላብራቶሪ። ቁጥርን ከቁጥር ጋር ያጋጩ ቢኖሩ አያዩትም ይላል ሩቅ ነው ሀገሩ።
ኦ እግዚአብሔር መልካም ነው። ሀሳቡ ያለው ኢየሱስ የተናገረው ማቴዎስ ምዕራፍ 26 ላይ ነው። እንደዚህ ይላል። በዚያን ጊዜ ከቁጥር 50 ጀምሮ ኢየሱስ ወዳጅ ሆይ ለምን ነገር መጣህ አለው። በዚያን ጊዜ ቀረቡ፣ እጃቸውን በኢየሱስ ላይ ጭነው ያዙት ይላል። ልክ ኢየሱስ በተያዘበት moment ላይ ነው። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠው። ሙከራ ሞከረ እንግዲህ በቃ የመከላከል ሙከራ። ከዛ ምን እንዳለ ስሙ ኢየሱስ። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ አለው። ቁጥር 53 ወይስ ስሙ በደንብ እውነተኛ የሆነ ነገር ነው ኢየሱስ የሚናገረው። እውነተኛ የሆነ ነገር እንደዚህ አለ፣ ወይስ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃል? የማይቻል ይመስላችኋል? Thinkest thou that I cannot now pray to my Father, and he shall presently, presently አሁን ነው immediate action የሚወስዱት more than 12 legions of angels አለ። 12 legions of angel ማለት 12 ጋንታ፣ አንዱ ከ6000 እስከ 12,000 ነው አንዱ ጭፍራ። በአንድ ጊዜ ኢየሱስ እያለ ያለው ስንት ሰራዊት ይልክልኛል? የመልአክ ነው እንግዲህ የሚለው ተመልከቱ። ብለምን አለ በአንድ 12 ሰራዊት የማይላክልኝ ይመስልሃል አለ። እንግዲህ በ6000 ብናባዛ አንዱን ጭፍራ 12 ጊዜ 6000 በአንድ ጊዜ 72,000 መላእክት ይመጣሉ አለ። 72,000 መልአክ መጣ አይደለም፣ አንዱ መልአክ ቢመጣ ትዝ ካላችሁ መጽሐፍ ቅዱስ ስታነቡ 180,000 በአንድ ጊዜ እምሽክ አድርጎ ያደረ መልአክ ነው። ስብ ነው ያደረጋቸው ሙሉ ሰራዊቱ ማለት ነው። በብሉይ ኪዳን ጊዜ ታሪኩን እናንተ ስታነቡት በአንድ ጊዜ እምሽክ አድርጓቸው። በጣም swift ናቸው፣ ፈጣን ተዋጊ ናቸው። ላስ ነው የሚያደርጉት። 72,000 የማይልክልኝ ይመስልሃል አለ ኢየሱስ። እና በዚህ ሰዓት ሰማይ ብሎ አንድ ሰው እንግዲህ በ AI ቪዲዮ እየሰራ ነው። ልክ ኢየሱስን መጥተው ሲይዙት ምናምን ሲያንገላቱት እየወሰዱት ሲገፈታትሩት ሲተፉበት ምናምን በጥፊ ሲመቱት መልአክ ጉዳዩ በጣም አልገባቸውም። እና ሁኔታውን እንግዲህ ለመሳል ሞክሮ እንደ AI ፊልም ነው። ከዛ ከሰማይ ሆኖ ትእዛዝ እየጠበቁ ላከን እንጂ እግዚአብሔርን ማለት ነው ላከን እንጂ እንሂድ ብለው በቃ እነዚህ እነ archangel ምናምን እነ ሚካኤል የመላእክት አለቃ ጦር የሚመራው ሰይፉን እንደዚህ ይዞ ታጥቆ እንሂድላቸው ቢፈቀድላቸው አስቡ፣ የሰው ዘርን ነው አጥፍተው የሚመጡት። እንዴ የሰማይን ኮከብ እንዲህ ታደርጉታላችሁ ብለው ማለት ነው። የሰው ዘርን አጥፍተውት ነው የሚመጡት። ታውቃላችሁ እንደዚህ እንደሚያደርጉ። ግን ልዑሉ ምድር ላይ የሚሰደድ የሚንገላታው እየተሰቃየ ያለው ዝም አለ። ለምን? ለእኔና ለእናንተ ሲል ነው። He can do that ማድረግ ይችል ነበር። አደለም እንደዚህ ሲገፈታትሩት ሲወለድ እንኳን የሰማይ ሰራዊት ዘምረዋል ተገልጠው ለመላክ አላስቻላቸው። ለቀቁት። ክብር በአርያም እያሉ ዝም ትላላችሁ። ለቀቁት፣ ከሰማይ ለቀቁት። ክብር ለአርያም አሉ። በቃ ለእረኞች ተገልጠው ይላል መጽሐፍ ቅዱስ አንብቡ። በሰማያት ላይ ብዙ ሰራዊት ታዩ ይላል። ኦ ኢየሱስ ስሙ ይባረክ። ያ ግን በብዙ የሚታጀብ አሁን ሲመጣ ታዩታላችሁ። Second coming ላይ ለእረኞች ምናምን አይደለም የሚታዩት፣ አይኖች ሁሉ ያዩታል አለ። በደመናት ላይ ከብዙ መላእክት ጋር ይመጣል አለ። ኢየሱስ እና የወጉት ሁሉ ያዩታል አለ። Still ታውቃላችሁ mark ኡ እንዳለ እጆቹ ላይ እግሮቹ ላይ የኛ ጠባሳ አለ፣ ለኛ የወሰደው ጠባሳ አለ። እና የወጉት ሁሉ ያዩታል አለ። በደመናት ላይ አለ በብዙ መልአክ ታጅቦ ነው የሚመጣው። ዝም ብሎ አለ Lord ነው የሚመጣው። ታውቃላችሁ Lord በቃ Jesus አይታችሁ አታውቁም። እንደዚህ አይነት ክብር gloriously የታጀበ አስቡት። ልክ መብረቅ እንደሚበርቅ አለ ከሰሜን ወደ ምስራቅ እንደሚበርቅ አይኖች ሁሉ ነው የሚያዩት አለ። ምን አይነት እንግዲህ ፕሮጀክት ሊያደርጉልን እንደሆነ አናውቅም። አሁን እንኳን እኛ live stream እኮ የሚል ቴክኖሎጂ ጀምረን አሜሪካ የሚሆነውን እዚህ እናያለን። የእግዚአብሔር ቴክኖሎጂ አስቡት፣ በሰማይ ላይ ነው የሚገለጥ። አድማሱ ላይ የሰራው ላይ እጆቹ የፈጠሩት ላይ ይገለጣል። ሰማይ ፕሮጀክት ያደርገዋል የጌታን መምጣት። አንድ ቀን እናየዋለን። ከፊታችን ባሉት አንዱ ቀን ይህንን እናያለን። እና ይሄ ነው የሞተልኝ ነው የምትሉት። ይሄ glorious ጌታ ነው እየተገፈታተረ ያንን መንገድ መስቀል ተሸክሞ የሄደልኝ ትላላችሁ። ኢየሱስ ክርስቶስ ጌታ ነው። ለዛ ነው ስናመሰግን ቀላል ሊሆንብን የማይገባው። ቀላል የሞተልን ማን እንደሆነ ሲገባን ነው ለምስጋና ቀላል እንዳልሆነ የሚገባ። ለእኛ መሞት መወሰኑ በእውነት የደም ላብ አንጠባጠበ ይላል መጽሐፍ ቅዱስ። ተጨንቆ ማለት ነው። Oh Jesus ተጨንቆ የደም ላብ አንጠባጠበ ይላል። Anyways ክፍሉን እንቀጥል። ኢሳይያስ 53ን እያነበብን ነው የምናመሰግነው። ዛሬ የምስጋና ቀናችን ነው። ስለ ምስጋና ብዙ ነገር ልነግራችሁ ነው ያሰብኩት፣ ግን በቃ ምንም ወሬ አያስፈልግም። ስለ ክርስቶስ ኢየሱስ ስለኛ ስለሰራው ስራ ማውራት በቂ ነው። በቃ በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ይሄ by the way ይሄ imagination ኑ ልክ ተይዞ ወደ መስቀል ተወስዶ እስኪቀበር ድረስ ያለውን picture ነው ኢሳያስ ahead የተመለከተ። ይህም picture ነው በቃ ጠውልጓል አለ። በቃ ምክንያቱም ሲገፈታትሩት፣ ልብሱን ሲቦጫጭቁት፣ ሲገርፉት፣ ሲደበድቡት እነ እንትና ቤት ነው ያደረው። ሊቀ ካህናቱ ግቢ ነው ያደረው። እየተደበደበ ነው ያደረው። እየተፉበት መቀለጃ አድርገውት ድው አድርገው ማን መታ እስቲ ተናገር እያሉት ነው ያደረው። እና በጣም የሚያስጠላ በጉስቁልና አዳር ነው ያደረው። እና እሱን እንግዲህ መልክና ውበት የለውም ማለት ሲታይ በዛ ሰዓት ምናልባት አሁን ወንጌልን ሰምተን በመንፈስ ቅዱስ በርቶልን ካልሆነ በስተቀር በዛ ሰዓት ስታዩት ጌታ ነው ማለት ይከብዳል። ሲሰቀል ራሱ ከወንበዴ ጋር ቀኝና ግራ የተሰቀለው እኩል ተቆጠረ፣ እንደ ክፉዎች ተቆጠረ አለ። እና በፍጹም ጌታ ነው ማለት ይከብዳቸዋል። ለዛን የከበዳቸው ሮማውያን እስቲ አድን ራስህን እንደ ጌታ ነኝ የምትለው ታዲያ ምኑ ጋር ነው ያስብላል እኮ በሁኔታው ስታዩት ጉስቁልቁል ብሎ እና ደግሞ አብሮት አንድ የሚቆም ሰው እንኳን የለም። አስቡት። ኧረ እሱ አውቀዋለሁ ሙታን አስነስቷል እንዴ! አልዓዛር እንኳን መጥቶ አልቆምም። እናንተ ትላንት 4 ቀን በኋላ ብድግ ያለው ያ ተአምር ያየው ሰውዬ አጠገቡ ቆሞ እኔን ከሞት ያስነሳኝ ነው እውነት ጌታ ነው እኮ አላለለትም። የተጻፈው ይፈጸም ዘንድ አንድም ሰው ጀግኖ ለሱ ቆማለሁ የሚል የለም። አንድም ሰው ጀግኖ የለም። ሰው እኮ አሁን እንኳን ለቻርሊ እንግዲህ መንገድ ላይ የዞረ ንግግር ለሚያደርገው ሰውዬ ኢየሱስ የሰራውን ለሚያወራው ሰውዬ እኮ ሰው ከስራ ምናምን የተባረረ ነው፣ ዋጋ እኮ እየከፈለ ነው። እሱ ሞተ ምናምን ብሎ ማለት ነው። እሱ ተገደለ እንዴት ምናምን ብሎ ሰው ዋጋ እየከፈለ ነው። የዛሬ እኮ ስንት ዓመት ነው? 2 3 4 5 ዓመት አይደል? ጆርጅ ፍሎይድ የሚባል አንድ Black American ይሁን ብቻ ተገድሎ የተፈጠረውን ነውጥ ታውቃላችሁ። ሆኖ የማያውቅ እንግዲህ ነውጥ በዛ ምድር ላይ አሜሪካ ምድር ላይ ሆኖ የማያውቅ ነውጥ ነው የሆነው። ለምን ሲባል ለነፃነት ሰው ለጥቁር ነፃነት ነው ሲባል ወጥቶ fight አደረገ። በቃ አሜን። ለንጋት ኮከቡ ከዘላለም ሞት ላዳነን ስለኛ ሲል የተጎሳቆለውን ንጉሥ ስታስቡት ምን አይነት የምስጋና መንፈስ ነው ላያችን ላይ የሚሰፍረው? ደግሞ ሰው እንኳን ብዙ ቀና ብሎ የማያየንን ሰዎች የተመረጡ እያሉ እኮ ሰው ዞር ብሎ እኮ በሙሉ ዓይን የማያይ ሰዎች እኮ ነን እኛ። እግዚአብሔር ስሙ ይባረክ። ኡፍ ለእኛ ይህን አንድ ልጁን ለመላክ ስለወሰነ ይሄ ውሳኔ እኮ እኛን የዘላለም ሕይወት ነው እንድናገኝ ይረዳል። በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል ይልና መልክና ውበት የለውም፣ ባየነው ጊዜ እንወደው ዘንድ ደም ግባት የለውም፣ ተጎሳቅሏል ነው። የእሾህ አክሊል አድርጎ ደሙ ፊቱን ሸፍኖታል። የደራረቀ ደም፣ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ቆሳስሏል ስታዩት እና በቃ የተናቀ ሰው ነው። ማንም ሊያከብረው አይችልም። መስቀሉን ይዞ እየሄደ ያለ የተናቀ ሰው ነው። ቆሳስሎ ተገርፎ ነው ያደረው። ሰውም ፊቱን እንደሚሰውርበት የተናቀ ነው አለ። እኛም አላከበርነውም አለ። ስለ አይሁዶች ነው የሚያወራው። ኦ ይሄ የሆነው ለኔ ነው። ይሄ የሆነው ለኔ ነው። By the way ለዛ ነው በ confidence የምንዘምረው የምንጸልየው። የዘላለም ሕይወት አለን ብለን boost የምናደርገው ይሄ ድርጊት ስለተፈጸመ። እንዲህ ነበር የኛ ውጤት፣ ይሄ ነበር። By the way እንዲህ መናቅ፣ በሰው ፊት እየተገፈተርን ደም ግባት የሌለው ፊት፣ ሰው ፊቱን የሚሰውርብን ኃጢአታችን ነው። እንደዛ ነውራችን ማለት ነው። ሰው ፊቱን የሚሰውርብን እና እርቃናችንን በአደባባይ የምንገለጥበት ተዋርደን የምንሞትበት ኃጢአት ነበረ። እሱን ግን ተቀበለው። አሁን እኛ ኮራ ብለን ነው የምንንቀሳቀስ በክብር ያለ እፍረት ማለት ነው። ስሙ ይባረክ። አሜን። የማይታመንን ነገር ላደረገልን፣ ታላቅን ነገር ላደረገልን፣ እስቲ ስንት ሰው ደስ እያለው ነው ኢየሱስ ስላደረገለት ሰው? በእውነት ደዌያችንን ተቀበለ አለ፣ ሕመማችንን ተሸክሟል። ይሄ መድኃኒት የሌለውን ሕመም መድኃኒት የሆነው ለዛ ነው ኢየሱስ መጥቶ ኃጢአታችንን፣ ደዌያችንን፣ ሕመማችንን። ትልቁ በሽታ ታውቃላችሁ፣ ከበሽታዎች ሁሉ የከፋው በሽታ፣ ለሞት የሚያዳርግ በሽታ ኃጢአት ነው፣ በደል ነው። ካንሰር አይደለም። ካንሰር ለጊዜያዊ ሞት የሚያዳርግ ስጋን ማጥቃት የሚችል በሽታ ነው። ነፍስን ማጥቃት የሚችል ዘላለም ስፍራ ሊያስጥለን የሚችል ክፉ በሽታ ኃጢአት ነበር። መላቀቅ ያልቻልነው በሽታ፣ በማንነት የተካፈልነው በሽታ ኃጢአት ነበር። በዘር ማንዘር እየተዋረደ የተካፈልነው በሽታ በደል መተላለፍ ነበር። ከአዳም የተካፈልነው አመፀኝነት ነበር። ያንን ነው ኢየሱስ መድኃኒቱን የሰራው። በደሙ ተጨምቆ ኢየሱስ መድኃኒት ሰራ። ደሙ የተባለ መድኃኒት። ኢየሱስ ስሙ ይባረክ። ይሄን መድኃኒት ከዛ ስንት ነው ስትሉ የሰው ልጆችን ሁሉ መከራ ያበላ፣ የሞት መውጊያ እየመጣ እያስፈራራ ጨቁኖ የሚወስድን፣ ወደን ጠላን ወደ ዘላለም እስራት የሚከተን፣ ስንት ዓመት ሙሉ የሰው ልጆችን ያስጨነቀውን በሽታ ተጨምቆ ኢየሱስ ደሙን አንጠባጠበና መድኃኒቱ ይኸዋል። አሁን ምንድን ነው የምትሉት እናንተ? ስንት ነው? ምን ልክፈልና ልውሰድ? ነፃ ነው፣ ነፃ ነው። እኔ ከፍየዋለሁ አለ። ከፍየዋለሁ፣ ነፃ ነው። ኢየሱስ ስሙ ይባረክ። ኢየሱስ ስሙ ይባረክ። ኢየሱስ ስሙ ይባረክ። ለዚህ ነው የምናመሰግነው እኮ። ስሙ ይክበር። አሁን የምንጸልየው እኛ በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸከመ ይላል። ደዌዬን ስለተቀበልክ ሕመሜን ስለተሸከምክ እያለ ነው የምንጸልየው። ጥቂት ደቂቃ። ኦ ስምህ ይባረክ። ከኃጢአት በሽታ ነፃ ስላወጣኝ አመሰግናለሁ እያለ ነው የምንጸልየው። ትንሽ ደቂቃ። ኦ ስምህ ይባረክ፣ ስምህ ይባረክ አባ።
በጎርፍ በጦርነት
ማካሎ ዳራባሺና ማሻላኮ
እኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን።
አባ እግዚአብሔር ሆይ እናመሰግንሃለን፣ ሕመማችንን ስለወሰድክ፣ ደዌያችንን ስለወሰድክ።
አንተ ተጠልተህ እግዚአብሔር ሆይ፣ አንተ ተጠልተህ ተንቀህ እግዚአብሔር ሆይ ሳያከብሩ ሳይወዱ እኛን ግን ወደዱ ተቀበሉን። እግዚአብሔር ለዘላለም ሕይወት እንዲቀበለን አባ አንተ ስለተጠላህ ራባጋዶላ ቦሼዲያ ራባጋዶ ሮላባሼኒያ ማጋዶራ ሌግራባጋዶራ ላቦራ ላቦ ዜግራባጂና ማጋዶላ ቦራ ላቦራ ዤላ ብራጋዶላ ብራጋዶላ ቦያና ኤላ ብራጋዶላ ቦራ ላቦያ ያላባስ ሼላ ብራጋዶላ ቦራ ላቦራ ላባሳ ሼግላ ባጋዶላ ላቦራ ማጋዶስ ዢና ማግራ ባጋዶላ ቦራ ላቦራ ኤክራባጂና ማጋዶላ ቦራ ላቦ ጋራ ላቦራ ላቦራ ላቦ ዢና ማግላ ቦጋራ ላቦራ ላቦ ሳንደለበ ሪባጋዶራ ላብሮጋዶላ ብሮጋዶላ ባ ዤክራባጋዶላ ኤና ማጋሶ ዶሎ ቦጎሮሎ ሻዲጋዶሳ ማላግራባጋዶራ ላቦያንዲጋዶስ ማላግራባጋዶራ ላቦራ ላቦራ ላቦጋዳላቦ ራባጋዶላ ብሮጋዳላቦ ሼዳ ላቦጋዳላቦራ ላቦጋዳላቦ ኤልባራሻና ማግላቦጋዳላቦ ላቦጋዳላቦ ላቦጋዳ ሼግላባጋራላቦጋዳላቦ ሺንዳላብሮጋዳላቦጋዳላቦራላቦራላቦ ኤና ማራባጋዶላብሮጋዳላቦ ሴንዳላብሮጋዳላቦራላቦጋዳላቦ። አባቴ አመሰግንሃለሁ ስለተጠላህልኝ፣ የኔ ጌታ ስለተጠላህልኝ አመሰግናለሁ። እግዚአብሔር ሆይ አባ ስለተገፋህልኝ አባ ስምህ ይባረክ። አመሰግንሃለሁ። Thank you, Lord, thank you, Lord። ያደረክልኝ ነገር ጥልቅ ነው። ያደረክልን ነገር እግዚአብሔር ሆይ ጠንካራ ነው። ኃይለኛ ነገር አድርገህልኛል። የማይታመን ነገር ሰርተህልናል። ስምህ ይባረክ Lord። አባ እናከብርሃለን። ማካላ ድራባጃና ማጋዶ ላቦጋዳ ላቦያ ዳባያ ኦላ ብራጋ ሶዳ ላቦ ሺዳ ዳላቦጋዶራ የክላባጋዳ ላቦዳጋዶ ላባየ ኦ ራባጃ ላብራጋዳ ሌላ ብራጋና ሞሶንዶሮ። የባራና ማጋዶላ ራባጋዶላ ብራሳንዳ ላብሮሻኒያ ማግላ ባጋራ ላቦራ ላቦራ ላቦ ኢየሱስ ማባራጃና ማግላ ባጋዶላ ላቦራ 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 ላባጋራ ላቦ ጋራ ላባ ራካቶራ ባሻና ማጋዶላ ብራጋዶላ ቦራ ላቦራ ላቦ ጋዳ ዤላ ብራጋዶላ ብሮጋራ ላቦ ጋራ ላቦ ጋራ ላቦ ራዲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አማሻና ማጋዶላ ቦራ ላቦራ ላቦ ጋራ ላቦ ጋራ ላቦ ጋራ ላቦ ሼባራጋዶላ ብሮጋዶላ ቦራ ዲጋዶ ሳዴ። ሃሌሉያ፣ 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 ሃሌሉያ። ማራዳ ማላባጋራ ላባራ ላባጋራ ላቦጋራ ላቦራ። ሃሌሉያ፣ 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 ሃሌሉያ።
ሊበሽር ስጋ
ራባላባሺ።
ከሲኦል አለቆች
ራታራባቻና ማጋዱላ ቦጋኒያ ማላቦራ ላቦጋዴ ሼክላባጋዳላቦራ ላቦራ።
ዛሬ ነው መድኃኒቱ።
ይህ ታላቅ ክፍያ እግዚአብሔር ሆይ ስለተከፈለልን እናከብረሃለን። እግዚአብሔር ሆይ ይህ ታላቅ ክፍያ ስለተከፈለልን እናመሰግናለን። አባ፣ ይህ ታላቅ ክፍያ በፍቃድ በወዳጅነት እግዚአብሔር ፈልገህ ለእኛ እግዚአብሔር ሆይ ተጎሳቁለህ መከራ በልተህ እግዚአብሔር ሆይ ተጠልተህ ደምግባት የለውም ተብለህ ተንቀህ ይህንን ክፍያ የከፈልክልን አባ፣ ደዌያችንን ሕመማችንን የተቀበልክ ስምህ ይባረክ። ኦላ ባህዱራ ባያንዴሌቤጌዶስ ያኒማጋዶ ኢየሱስ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር በመስቀል ላይ ስለተከፈለልን ታላቅ ስራ እግዚአብሔር ሆይ እናከብረሃለን። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸከመ። እግዚአብሔር ሆይ ደዌን ስለተቀበልክ ሕመሜን ስለተሸከምክ እግዚአብሔር ሆይ አመሰግንሃለሁ። ከኃጢአት በሽታ ስለፈወስከን ስምህ ይባረክ። እንደገና በዚህ በሽታ እንዳንያዝ eternity እግዚአብሔር መድኃኒት የሆነውን መድኃኔ ዓለም እግዚአብሔር መድኃኒት ሆነ ስለፈወስከን በእውነት ከዚህ በሽታ ማን ይፈውሰን ነበር? የት እንታከም ነበር? ስንት እናወጣ ነበር? እግዚአብሔር ሆይ ግን ለዘላለም በሽተኞች ሆነን ወደ ጥፋት እንዳንጠፋ ታደግከን። አንተ እግዚአብሔር ሆይ ታደግከን። እግዚአብሔር መድኃኒቱን ከፍለህ አባ መድኃኔ ዓለም ሆይ ስምህ ይባረክ። እግዚአብሔር ሆይ ለኃጢአታችን መድኃኒት ያገኘ እግዚአብሔር በሞትህ የከፈልክልን ክፍያውን የከፈልክልን ስምህ ይባረክ። ኦላብርሃቶ ሳንቴላ ባጋቶ ዣባሃዳጋዳንቻኒያ ማጋንቴላባ ሌካሮሳንዴላ ባጋዱራባ ያጋዲላባ ኢየሱስ ስምህ ይባረክ። ኢየሱስ ስምህ ይባረክ። የሞትን ክፍያ የከፈልክልን፣ የማይከፈለውን ውዱን ክፍያ የከፈልክልን ስምህ ይባረክ። አላማዳናማጋዱላባጋዶሳ አላጋዱራላባዲጋዶሳ ኤራባጋዱላቦጋዲላባጋዳላባ። ስንቶቻችሁ grateful ናችሁ? ስንቶቻችሁ grateful ናችሁ? ስንቶቻችሁ ናችሁ ደስ ያላችሁ በእንደዚህ አይነት ነገር? ምንም እንዳልተደረገለት እንዳትሆኑ፣ በእውነት ምንም እንዳልተፈጠረ በጣም የሚያስደንቅ ስራ እንደተሰራለት ሰው፣ የማይታመን ነገር እንደተፈጸመለት ሰው፣ surprise እንደተደረገ። ኢየሱስ ስምህ ይባረክ። ሃሌሉያ። እኛ እንደተቀጸፈ አንቆጥረውም፣ እንደተቸገረ አንቆጥረውም፣ እንደተናቀ አንቆጥረውም። ለእኔ ግን እንደተዋረደ ዋጋ እንደከፈለ እንቆጥረዋለን። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። አላባሃዱራ ሳንዴሌቤ። ሃሌሉያ። ኤክለበገደበገዱረበ ራላባጋዱራ ላቦጋዲላቦስ። አባ እናመሰግንሃለን። እግዚአብሔር ሆይ ስምህ ይባረክ። Oh yes አባ፣ ኦ ውዴ ውዴ ስምህ ይባረክ፣ ስምህ ይባረክ።
ሕይወት ይሻለናል። ዓለምን ብናተርፍና ነፍሳችንን ብንጥል ምን ይጠቅመናል?
ኦ
ይልቅ ሕይወት ይሻለናል።
ኦ
ሕይወት ይሻለናል ወዳጄ፣ ሕይወት ይሻለናል።
ይቅርታ በጣም sorry።
ብናተርፍና ነፍሳችንን
ኦ ስምህ ይባረክ።
ምን ይጠቅመናል?
ኦ በልዩ በልዩ ሁኔታ ያዳንከን፣ በልዩ ሁኔታ እርሱ ስለ መተላለፋችን ቆሰለ። የቆሰልክልኝ አባ፣ ስለ እኔ መተላለፍ የቆሰልክልኝ አመሰግናለሁ። ስለ በደላችን ደቀቀ። የደቀክልን ጌታ፣ ስለ እኔ በደል የደቀክ አመሰግናለሁ። የደህንነታችን ተግሣጽ በእርሱ ላይ ነበረ።
በእርሱ ቁስል እኛ ተፈወስን። የኔ ፈውስ የሰጠኝ ኢየሱስ ስምህ ይባረክ። አባ የፈወስከኝ ስምህ ይባረክ። አባ ፈውሶናል። አባ ፈውሶሻል። አባ ፈውሶሃል። ከትልቁ በሽታ ተፈውሰናል። ስሙ ይባረክ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን አለ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ዝም ያልከው ጌታዬ ስምህ ይባረክ። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ አለ። እያስጨነቁ ነው የወሰዱት። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎች ጋር በሞት። ሆኖም ግፍን አላደረገም፣ በአፉ ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቅቀው ዘንድ ፈቀደ። Wow! ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜው ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስ ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል አለ። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። የመጨረሻ እስቲ 10 ደቂቃ አለን። እግዚአብሔርን በዚህ ጉዳይ እናመሰግነዋለን። 10 ደቂቃ አለን። እግዚአብሔር ሆይ thank you፣ በእውነት አይቀልብኝም። አሁንም አስታውሰዋለሁ። ሁልጊዜ የማመሰግንበት አንድ ጉዳይ አለኝ ወደ አንተ። ስለ እኔ ስትል እግዚአብሔር በመስቀል የሰራኸው ስራ ነው። ስለ እኔ ስትል እግዚአብሔር ሆይ ደም ግባት ያጣ መባልህ ነው፣ መዋረድህ ነው። እስቲ ይህቺን ነገር 10 ደቂቃ እናመስግን። ድንቅ ነገር እግዚአብሔር አድርጎልናል። 10 ደቂቃ። ኦ ስሙ ይባረክ። ኦ ስሙ ይባረክ። ኦ ስሙ ይባረክ። ኦ ስሙ ይባረክ። ስሙ ይባረክ። እስቲ በምስጋና ጥቂት ደቂቃ። ኦ ስሙ ይባረክ። ኦ ስሙ ቅዱስ ኤላ ብራጋዶራ መንፈስ ቅዱስ እግዚአብሔር ሆይ አመሰግናለሁ። ይህንን እውነት እግዚአብሔር ሆይ ለብዙዎች ተሰውሮ ያለ፣ ለብዙዎች ያልገባቸው ይህንን ታላቅ እውነት ለእኛ ለባሪያዎችህ ለታናናሾችህ በዘመን መጨረሻ ስለገለጥክ ስምህ ይባረክ። እግዚአብሔር ሆይ መድኃኒት ስለሆንከን፣ አባ ከሚያስጨንቀው በሽታ ከኃጢአት ስለፈወስከን፣ በእርሱ ቁስል እኛ ተፈወስን። የተፈወስን እኛ እግዚአብሔር ሆይ የፈወስከን፣ እግዚአብሔር ሆይ ከኃጢአት ከሞት ቁስል የፈወስከን ስምህ ይባረክ ፈዋሻችን ሆይ፣ ስምህ ይባረክ ፈዋሻችን ሆይ። አካሮዛንቴ ለበገደነበጀኒያ ማጋዱራ ግላባዳና ማጃና ማጋዲያ ግላባጋዱራ ላባጋዳንታኒያ አክራባጃና ማጋዱላ ብራጋዶና ማላላ ቦራላ ባራላባ አይካኖሳንዳይና ማንቴኒያ ማጋይና ማንዶሮ ማሊያ ክራዲና ማንቶሎ ሞጄኒያ ማንዲጋዶላ ሼኒያ ማጋዱራ ኤላ ብራጋዲያና ማቶሎ ሼኔ ሜጌዲያና ማጋዱራ ዲያና ቦራ ኢና ማግላባዲያ ግላባጋዱላ ቦራ ዲያ ግላባዳና ላባዲያ ሳንዳና ሼና ማጋዲያ ግላባጋዳ ላቦራ ዲያ ግላቦራ ላቦራ ላቦራ ላቦ። ጥቂት እግዚአብሔር ሆይ የተከፈለልን ዋጋ ውድ ነው፣ ውድ ነው፣ ውድ ነው፣ ውድ ነው የተከፈለልን ዋጋ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ በደምህ ስለተወራረድክ።
አንዳች የለም።
ላባዳጋዱ ባሻያ
ምድር ተጨናንቋል፣ ፍጥረት ዓለም
ሃሌሉያ።
በሽታና ረሃብ ዘውድ ጭኖ ይህን ክፉ ዘመን እያየን
ኦ
ኢየሱስ ሲዮን ልንበት እግራችን ሲቻኮል ወደ መቅሰፍት ተላላለው ማዳኑን ቸል የሚል ትልቅ ትንሽ ይሻላል ቢያስተውል የእጁን አልማዝ አሽቀንጥሮ ባይ
ኦ ኤላ ብራጋ ሼላ ብራጋቱራ ላባጃ
ተላላለው ማዳኑን ቸል
ላብራጋዱራ ላቡራ ላቡጋራ ላቡጋራ ዲያግላባጋራ ላቡጋራ ላቦስ ዤና ማግላባጋዱራ ላባዲያ አባ አመሰግናለሁ።
የእጁን አልማዝ አሽቀንጥሮ ባይጥል የእጁን አልማዝ አሽቀንጥሮ ባይጥል።
ስምህ ይባረክ። ኦ ኤባላባ ሼና ማጋዱራ ሊያብራጋዱራ ቦራ ላቡጋራ ላቡጋራ ላቡ አባ ክንድ ስለተገለጠችልን እናመሰግናለን። አባ ክንድ ስለተገለጠችልን እጅግ አድርገን እናመሰግናለን። አባ እግዚአብሔር ሆይ ስምህን እንባርካለን።
እንቅልፍ የለሰዋ ሲጠባ ንጋቱ ትንሽ ካስጎነጨ
አባ ኤላባና ማጋዱራ ስለ ምህረት ስምህ ይባረክ።
ፊቱን መለስ አድርጎ እንባዬን
ስለ ምህረት ስምህ ይባረክ። አባ በእኔ ላይ ስላደረግከው ታላቅ ነገር ስምህ ይባረክ። እኔ ስላደረክልኝ ልዩ ትኩረት ስምህ ይባረክ።
ነፍሴን
እግዚአብሔር ከሰማይ ያወረደ ልዩ ትኩረት ስምህ ይባረክ።
ፍጥረት አሸልቦ
ሃሌሉያ።
እንቅልፌን
አባጋዶሎ ጉዶሮ ቦሽን ያማግላባገረለቡ
እኔ ግን ዓይኖቼ
ራባላባገረለቡረለቡረለበገረለቡ እንዳላብሩጋዳዲያቡራባንዲጋዶ ዤባጋድሮ ባዲጋዶ ላቡራዲያግላቡገረለቡ እግዚአብሔር ሆይ የማይታመን ነገር ኦ እግዚአብሔር አባኮ ስምህን እንባርካለን። ስላደረክልን ልዩ ነገር እግዚአብሔር ሆይ ስምህን እንባርካለን። እግዚአብሔር ሆይ ስለሰራህልን ድንቅ ተአምር እግዚአብሔር ሆይ ስምህን እንባርካለን። ኦ መንፈስ ቅዱስ የማይረሳ ትልቅ ስጦታ ስለሰጠህን እግዚአብሔር ሆይ የማይረሳ ትልቅ ስጦታ ስለሰጠህን በዚህ ማለዳ እግዚአብሔር ሆይ ስምህን ከፍ ከፍ እናደርጋለን። የማይረሳ ድንቅ ስጦታ ስላደረክልን ኦላብራሼና ማጋዶራ ላባያሳ ልባችንን ስላሳረፍከው የሞት ጭንቀት በእኛ ላይ ስለሌለ እግዚአብሔር የኃጢአት የበደል ጭንቀት ከኛ ስለተወገደ ጭንቀታችንን ስለወሰድክ እግዚአብሔር ሆይ ስምህ ይባረክ። እንዳንፈራ ያደረከን፣ ሞትን እንዳንፈራ ያደረከን እግዚአብሔር ጥፋትን ዘላለማዊ ጥፋትን እንዳንፈራ ያደረከን፣ ከቅጣት ነፃ ያደረከን፣ ወደህን ያዳንከን ስምህ ይባረክ። የአብራሳን ቶራ ባዲጋ አለባሃዲና ማጋዶሳ ባልቴብሬሸንደለበጌዶራ እግዚአብሔር ሆይ አልፈራም፣ በአንተ ምክንያት አልፈራም። የተከፈለልኝ ታላቅ የሆነ ስጦታ የዘላለም ውርስን አወርሶኛል። የውርሱ ታላቅነት በቅዱሳን ዘንድ ያለው የርስቱን ባለጠግነት ለማወቅ እንድንበረታ ስለረዳን። ሁሁ ማሻዲጋዶላ ቦጋዶ ራባጋዶላ ሼና ማግላባጋዶላ ኤና ማጋዶሳ። እኛን ቀደሰ፣ እሱ ረከሰ። እኛን አዳነ፣ እሱ ሞተ። እግዚአብሔር ስሙ ይባረክ። ኢየሱስ ሄልታብራና ማጋዶስ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እስቲ ሁላችን ባለንበት ስፍራ አንዴና ለመጨረሻ ጊዜ ለእግዚአብሔር የሚገባውን ክብር በጭብጨባ በእልልታ አባ አባ ስምህ ይባረክ። እግዚአብሔር ሆይ ስለሰራህልን ስራ እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ የማይረሳ የማዳንን ስራ ስለሰራህልን ስምህ ይባረክ። እግዚአብሔር ሆይ የማይረሳ የማዳንን ስራ ስለሰራህልን በእውነት ስምህ ይባረክ። አባ የማይታመንን ታላቅ ነገር በመካከላችን ስላደረግ ስምህ ይባረክ። ታምርን ድንቅን ነገር በመካከላችን ስላደረግ ስምህ ይባረክ። ኦ ስምህ ይባረክ አባ፣ እናመሰግንሃለን። ስሙ ይባረክ። ኢየሱስ ጌታ ነው። በእውነት ታላቅ ስራ ተሰርቶልናል። በመስቀል ታላቅ ስራ ተሰርቶልሻል። ታላቅ ስራ፣ የማይታመን ስራ በዚህ ስፍራ በኩራት ያለ ነው፣ በጤንነት ያለ ነው። የኃጢአት በሽታ ተወግዶልን ነው በመስቀሉ ስራ። ስሙ ይባረክ። ይህንን ያደረገው ኢየሱስ ስሙ ይባረክ። ለዛ ነው በኢየሱስ የማንቀልደው። ለዛ ነው በስሙ የማንቀልደው። ስሙ በየቦታው ቢጠራ፣ ስሙ በየቦታው ቢነገር ማን እንደሱ ሆኖልናል? ማን እንደሱ ሆኖልናል? የምናፍርበት ጉዳይ አይደለም ይሄ። ማን እንደሱ ሆኖልናል? በየስፍራው ብንጠራው ኢየሱስ እያለን ብንሰደብለት፣ ብንሰደድ፣ ብንናቅለት ማን እንደሱ አድርጎልናል? ትልቁን መድኃኒት የሰጠን ጌታ ነው። ማንም እንዳያሸማቀቃችሁ ይህንን ስም በመናገራችሁ። መድኃኒታችሁን ስም ነው የምትጣሩት። የመድኃኒታችሁን ስም ነው የምትጣሩት። Wow! የኢየሱስ ስም ይባላል። ሰው ጥሩ እኮ ሕክምና እንኳን ያገኘበትን ቦታ በኩራት ያስተዋውቃል። እዛ ሂዱ፣ እዛ ሂጂ ምናምን ብሎ ዘመዱን ይጋብዛል። እኛ ከዘላለም ሞት ያዳነንን ኢየሱስን ማንንስ ብንጋብዝ አግኝቶ ነው። ኢየሱስ ይወደዋል። ኢየሱስ ስሙ ይባላል። Wow! ታላቅ ነገር ተደረገልን በእውነት። ለዛ ነው የማያሳፍር የሆነ ስም የሆነው ይሄ። ለእኛ ለሌሎቹ ላይገባቸው ይችላል፣ እንደፈለጉ ሊሉ ሊያበሻቅጡን ይችላሉ ይህን ስም በመጣራታችን በአደባባይ። ለእኛ ግን ጉዳዩ ይገባናል፣ ምን እንደሆነ። ለእኔ ምን እንዳደረገ ይገባኛል። ለእኔ ምን እንደከፈለ ይገባኛል። በመስቀል ላይ የተሰራው ስራ ለ3 ሰዓታት ሙሉ ራቁቱን የተሰቀለልኝ ነው። ለእኔ ራቁቱን ሰውነትን የፈጠረ ራቁቱን አድርገውታል 3 ሰዓት። ስለዚህ ለእኔ ይገባኛል ምን ማለት እንደሆነ፣ ምን ማለት እንደሆነ ይገባኛል። ለዛ ነው የማናፍርበት። እሺ፣ ለዛ ነው የማናፍርበት። ኢየሱስ ብለን ማፈር የማንችለው ለዛ ነው። እሺ፣ ለዛ ነው የማናፍርበት። Wow! Wow! ዛሬ ሁላችንም እንዲሁም ከዚህ እንደወጣን post እናደርጋለን። ኢየሱስ ጌታ ነው። አስቀምጥላችኋለሁ። ሁላችንም የማስቀምጥላችሁን post እናደርጋለን። ኢየሱስ ጌታ ነው። የማያሳፍር አምላክ፣ የማያሳፍር ስም። ማን ሞቶልናል እንደዚህ? ማን እንደዚህ ዋጋ ከፍሎልናልና ነው ሊኩራራ የሚሞክረው በእኛ ህይወት ላይ? እንደ ኢየሱስ እኮ በእውነት የተዋረደልን የለም። መፍቱ ነው። ምንም ቢለን እኮ ኢየሱስ ምንም ግን ብሎን አያውቅም። ከፍቅር ውጭ፣ ስንወድቅ እንደገና ከማንሳት ውጭ፣ ስንጠፋ ከመመለስ ውጭ። ኢየሱስ ስሙ ይባረክ። በእውነት አናፍርበትም። ዛሬ ስሙን እናውጃለን። ከዚህ እንደወጣን ሁላችንም የምናደርገው አንድ post እናደርጋለን። ይወቁ እስቲ የማያውቁ ዘመድ አዝማዶች ምናምን እስቲ ይስሙ። ሁላችንም post እናደርግላቸዋለን። እንዲሁም በውስጥ ሁሉ እንልክላቸዋለን። ኡፍ ኢየሱስ ጌታዬ፣ ሃሌሉያ።
ስሙ ይባረክ። እሺ፣ ስለዚህ እንደዛ እናደርጋለን። ሁላችንም አሁን ሰላም እየተባባልን እንውጣ። ሰላም እየተባባልን እኔ የምንፖስተውን ራሴ ፖስታለሁ። እናንተ ከዛ ላይ እንግዲህ ወስዳችሁ post ማድረግ ትችላላችሁ። የማያሳፍር በእውነት እንደ እኛ እንዴት መመስከር ያቅተናል? ለዚህ ጌታ ይህንን ሞትን የደፈረልን ሞትን የደፈረልሽን ጌታ እንዴት እኛ ህይወቱን መመስከር ያቅተናል? የሚያሳፍረው ኃጢአት ነው። ከሚያሳፍረው ነገር እኮ ነው ያወጣን። ስሙ ይባረክ። ስለዚህ ሁላችንም ነው የምናደርገው ዛሬ አንድ አይነት ነገር ነው የምንለቀው። Oh yes፣ ስሙ ይባረክ። Wow. ሰላምታ እየተሰጣጠን እንወጣለን። ተባረኩ። በእኔ በኩል ሁላችሁንም ሰላም ብያለሁ። ብሩክ የእግዚአብሔር ልጅ። ተባረኩ።
አጭር ጊዜ አይደለም ለረጅም ዘመናት በድካም በትግል ላይ ያለ ዓመታት በመውደቅ መነሳት በውጊያ በጥቃት እንደማልፍ የለም አለፈ ያ እሳት አለፈ ያ እሳት አለፈ ያ እሳት። ዞር ብዬ ሳየው ያሳለፉትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል ኃይል ከየት አገኘው ለካ ኤልሻዳዩ ጠብቆኝ ቆሜያለሁ።
ስሙን አከብራለሁ።
መራራ ይታኘክ የመከራ እንጀራ የብቸኝነት ቤት እኔው ከኔ
ተባረኩ። መልካም ጊዜ ይሆንላችሁ። ሁላችሁንም እግዚአብሔር ይባርካችሁ። እሺ አስቀምጫለሁ። እሺ post ኡን ከዛ ላይ መውሰድ ትችላላችሁ። አሁን እያስቀመጥኩኝ ነው።
የሕይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞትን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካ ጌታ ወዶኝ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል።
Wow ተባረኩ። እሺ
ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን
ማመን ይሳነኛል፣ ኃይልን ከየት አገኘው? ለካስ ኤልሻዳዩ
ጠብቆኝ ቆሜያለሁ።
ስሙን አከብራለሁ።
ዞር ብዬ ሳየው ያሳለፍኩትን
አባጣ ጎርባጣ
ጉድጓድ ገደሉን
ማመን ይሳነኛል፣ ኃይልስ ከየት አገኘው?
ለካ ኤልሻዳዩ ጠብቆኝ ቆሜያለሁ።
ስሙን አከብራለሁ።
የአብርሃም አምላክ በክንፉ ሸሸገኝ።
አሜን። ተባረኩ።
ለካ መጎዳቴን ተጎሳቁያየ ያን ሁሉ ሻካራ ያን ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይሌ ከየት አገኘው? ለካ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ።
መልካም ጊዜ።